ለዛሬ ዘጠኝ የጾም ህግጋቶችን ነግራችኋለሁ። ከዘጠኙ ስንቱን ታውቁ እንደነበረ በ comment ጻፉልኝ። በተለይ 7 ቁጥር ለሴቶች ወሳኝ መልእክት ነው። ታዲያ በዚህ ሰሞን እንደሚለቀቁት የጾም መልእክቶች ለብዙ ሰው እንዲደርስ የማድረግ የውዴታ ግዴታ እንዳለባችሁ አትርሱ። ዘጠኝ የጾም ህግጋቶች። አንደኛ፣ ጾም ለአቅመ አዳም በደረሰ፣ ጤናማ አእምሮ ባለውና መጾም በሚችል ማንኛውም ሙስሊም ወንድም ሆነ ሴት ላይ ግዴታ ነው። ሁለተኛ፣ አማኝ ያልሆነ ሰው አይጾምም፣ ቢጾምም ተቀባይነት የለውም። ምናልባት አላህ ቀጥተኛውን መንገድ መርቶት ኢስላምን ቢቀበል ያለፉትን የጾም ቀናት ማካካስ አይጠበቅበትም። ሶስተኛ፣ ጾም ለሕፃናት ግዴታ አይደለም። ነገር ግን ይለምዱት ዘንድ እንዲጾሙ ማበረታታት ይኖርባቸዋል። አራተኛ፣ አእምሮ የተዛባ ወይም እብድ የሆነ ሰው መጾምም ሆነ ሰዎችን በመመገብ ማካካስ አይገደድም። አምስተኛ፣ እስከ መጨረሻው መጾም የማይችሉ ሰዎች፣ ለምሳሌ በጣም ያረጁና ስር በሰደደ ህመም እየተሰቃዩ ምንም የማገገም ተስፋ የሌላቸው ሰዎች በመጾም ፋንታ ድሆችን መመገብ ይጠበቅባቸዋል። ስድስተኛ፣ በጾሙ ወቅት ታሞ የማገገም ተስፋ የሌለው ሰው ጾሙ አስቸጋሪ ከሆነበት ጾሙን ሊያፈርስ ይችላል። ሆኖም ግን ካገገመ በኋላ ያለፈውን ቀን ማካካስ ይኖርበታል። ሰባተኛ፣ ነፍሰ ጡር ሴቶችና ጡት የሚያጠቡ እናቶች በረመዳን ወቅት መጾም አስቸጋሪ ከሆነባቸው ጾማቸውን መፍታት ይፈቀድላቸዋል። በኋላ ላይ ግን ያለፋቸውን ቀናት ማካካስ ይኖርባቸዋል። በተጨማሪም ለልጇ ስትል ጾሟን ያጠፋች ሴትና ልክ እንደርሷ ማንኛውም ጿሚ ለራሱ ሳይሆን ለሌላ ሰው ፍራቻ ብሎ ጾማቸውን ካጠፉ፣ በዚህ ጉዳይ ላይ የዑለማዎች ልዩነት ስላለበት ከልዩነቱ ለመራቅ ሲባል ያጠፏቸውን ቀናቶች ማካካስና በተጨማሪም ድሆችን መመገብ ይጠበቅባቸዋል። ስምንተኛ፣ የወር አበባ ወይም የወሊድ ደም ላይ የሆኑ ሴቶች በዚህ ወቅት መጾም አይፈቀድላቸውም። ነገር ግን በኋላ ላይ ያጠፏቸውን ቀናት ማካካስ ይገደዳሉ። ዘጠነኛ፣ መንገደኛ ሰው መጾም ወይም ደግሞ አለመጾም የሚችል ሲሆን ካልጾመ በኋላ ላይ ያለፉትን ቀናት ማካካስ ይኖርበታል። እስከ መጨረሻው በትዕግስት ላደመጣችሁ ማሻአላህ። አላህ እንደሚወዳችሁ የምታውቁበት ትንሹ መንገድ እንደሆነ ታውቃላችሁ። ስለዚህ ከልባችሁ አልሐምዱሊላህ በሉ።